ለምን ስበወ አስፈለገ ብለን መጠየቃችን አይቀርም። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት የጎደለው ኑሮ ለመሙላት፣ ያጣውን ሕይወት ለማግኘት፣ እርሱ ለማትረፍ፣ ለእርሱ ብሎ የመጣ ለእኛ ሲል፣ ለእኛ ሲል ለሰው ልጆች የሰጠውን ተስፋ ለመፈጸም ነው ክርስቶስ ወደዚህ ዓለም የመጣ፣ የተገለጠ። የሰው ልጅ እግዚአብሔር በአርአያውና በምሳሌው አክብሮ አልቆ ንጉሥም ነቢይም ካህንም አድርጎ ፈጥሮት ሳለ ምንም ምን ሳይጎድልበት ጥንት ጠላቱ ዲያብሎስ በሥጋ ከይሲ አድሮ የማይፈልገውን እንደሚፈልገው፣ የማይሻውን እንደሚሻው አድርጎ መክሮ በዚያ ምክር አማካኝነት ሰው ያልተፈቀደለትን በማድረጉ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቶ ስለነበረ፣ ወድቆ ስለነበረ፣ ከአምላኩ ተለይቶ ስለነበረ፣ በግብረ አጋንንት ይደቀደቅ ስለነበረ እግዚአብሔር በማእከለ ገነት አዳም ሆይ ወዴት አለህ ብሎ ሲጠይቀው ጠፍቶ ሳይሆን ነፍስ ለማረጋገጥ ወይም ደግሞ ለማጠየቅ፣ ከዚያም ደግሞ ከአዳም ክፉና ደጉን ለማወቅ ከእኛ እንዳንዱ ወለድ ብሎ ተናግሮ ስለነበረ ያንን ከዚያም በኋላ በነቢያቱ አማካኝነት እንደሚወልድ፣ እንደሚወለድ፣ ሰውን እንደሚያድን ተነግሮ ስለነበረ በዚያ የተነገረው ትንቢት የተመሰለው ምሳሌ ፍጻሜ ያገኝ ዘንድ መድኃኒታችን ኢየሱስ ክርስቶስ ተገለጠ። ሌላ አይደለም አመጣጡ ለእኛ ነው። ሌላው ደግሞ ሐዋርያውና ደቀ መዝሙሩ ቅዱስ ዮሐንስ እንደነገረን የዲያብሎስን ስራ ይሽር ዘንድ። የዲያብሎስ ስራ ምንድን ነው? ሰውን ከእግዚአብሔር መለየት፣ ሰውን ከሰው መለየት ነበረ። እውነት ነው፣ ተሳክቶለታል። ሰውን ከእግዚአብሔር ለይቶታል። በግራ አጋንንት ሲደቀደቅ ነበረ ሰው። እንደውም በጥምቀት ዕለት ሰምታችሁ ከሆነ አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ወንድ አገልጋይ ነው፣ ሔዋንም የዲያብሎስ ሴት አገልጋይ ናት ተብሎ እንዲጻፍ አድርጎ በእብነ በረድ ላይ አጽፎ አንዱን በዮርዳኖስ ሌላውን ደግሞ በሲኦል ቀብሮት ሳለ አንዱን በተጠመቀበት ሰዓት እንደ አምላክነቱ አቅልሎ እንደ ሰውነቱ ረግጦ አጥፍቶታል። በሲኦል ደግሞ በስቅለቱ በአካለ ነፍስ ወርዶ አጥፍቶታል። ስለዚህ እርሱ የመጣ ይህንን የዕዳ ደብዳቤ ለማስወገድ፣ የዲያብሎስን ክፉ ስራ ለማስወገድ፣ በዲያብሎስ ምክንያት የወደቀውን ሰው ለማንሳት፣ የተጣላውን ሰው ለማስታረቅ፣ ከእግዚአብሔር የተለየውን ሰው ከእግዚአብሔር ጋር አንድ ለማድረግ ይህንን ነው ለማድረግ የመጣው። ነገር ግን ወገኖቼ ዲያብሎስ ምንም እንኳን ትናንትና በመጀመሪያዎቹ ሰዎች ላይ ያደረሰው በደል፣ ያጠፋው ጥፋት፣ በዚያ ምክንያት የሰው ልጅ ለዘመናት በግራ አጋንንት ሲደቀደቅ የኖረበት ያ የውርስ ኃጢአት የተወገደ ቢሆንም ዛሬም ግን ያንን ስራውን አልተወም። ሰዎችን ከእግዚአብሔር ለመለየት እንቅልፍ የለውም። ሰዎችን ከሰዎች ለመለየት ዲያብሎስ አያንቀላፋም። ሥጋ እንደለበሰ ሰው አይተነው ልንከራከረው የምንችል ጠላት አይደለም። ዲያብሎስ ረቂቅ ነው። ዛሬም ቢሆን እያንዳንዳችን አንድ እንዳንሆን እንድንለያይ በሀገር ደረጃ የምናየው ነገር ነው። በቤተ ክርስቲያን ደረጃ የምናየው ነገር ነው። በቤተሰብ ደረጃ የምናየው ነገር ነው። ይሄ የዲያብሎስ ስራ ነው፣ ሌላ አይደለም። ሰውን ከሰው መለየት፣ ሰውን ማጣላት፣ ሰውን ማጋጨት፣ ሰውን ማጋደል የዲያብሎስ ስራ ነው። ቀደም ያለው ስራው በክርስቶስ ጠፍቷል፣ ተደምስሷል። ነገር ግን ዛሬ እኛ የተሰጠን አእምሮ አለ፣ እንድናስብበት፣ ክፉን ከደግ እንድንለይበት፣ መልካሙን እንድንመርጥ፣ ክፉን እንድንተው እግዚአብሔር ሙሉ ሰው አድርጎ በነፃነት ነው የፈጠረን። ዲያብሎስ ግን ዛሬ ወገኖቼ በውስጥም በውጭም የምናየው ስራዎቹ በእጅጉ ጎልተው ገዝፈው እየታዩ ወንድም ከወንድሙ ጋር እንዲጋደል፣ ወንድም ከእህት ጋር እንዲጣላ፣ እንዲለያይ፣ ትናንትና አብረው የነበሩ፣ አብረው ሲበሉ አብረው ሲጠጡ የነበሩ፣ በአንድ ያመልኩ የነበሩ ሰዎች ሁሉ አይ ለምንድን ነው አናውቃችሁ፣ አንዱ አሳዳጅ ሌላው ተሳዳጅ የሆነበት? በሀገራችን የምናየው ከምን የመጣ ይመስላችኋል? የዲያብሎስ እኮ የሥራ ውጤት ነው እንጂ እውነት የኢትዮጵያውያን ባህላቸው የኢትዮጵያውያን ጠባያቸው ሆኖ እንዴ? ያማ ቢሆን ኖሮ እኮ ዛሬ አልነበረም የሚገርመው፣ ትናንትና መደረግ ነበረበት። ለዘመናት አብሮ የነበረ ሰው፣ አብሮ የኖረ ሕዝብ እንዴ በተለያየ እምነት ውስጥ እያለን እንኳን ተከባብረን የምንኖርባት ሀገራችን፣ ከኛ አልፎ ለሌላ አካባቢ በምሳሌነት የምትጠቀሰው ሀገራችን፣ እስላምና ክርስቲያን በአንድ ላይ በፍቅር የሚኖርባት ሀገራችን፣ ስለዚህ እንዲህ አይነቱ ክፉ ነገር እንዲቃወም ያስፈልጋል። ስለዚህ እግዚአብሔር ይህንን ክፉ መንፈስ እንዲያስወግድልን፣ ከሀገራችን እንዲያስወግድ፣ ከሁላችንም እንዲያስወግድ ተግተን እንጸልይ እባካችሁ። እንዲህ አይነቱ ነገር ዝም ብሎ በኃይል ብቻ ሊጠፋ ስለማይችል ዝንቱ ዘመን ኢይወፅእ ዘእንበለ በጾም ወበጸሎት አለ ጌታ። አንድ በሽተኛ ደቀ መዛሙርቱ ጋኔኑን ለማውጣት ሞክረው አልሆነላቸውምና ሄዱ። ጌታ ሄዶ አስወጣ፣ ወደ ጌታ ወሰዱትና በኋላ ደቀ መዛሙርቱ ለምንድን ነው እኛ ይሄን ማድረግ ያልቻልነው ጌታ ሆይ ብለው ጠየቁት። አይ ይሄ ያለ ጸሎትና ያለ ጾም አይወጣም እኮ። ስለዚህ እንዲህ አይነቱ መንፈስ በጾም፣ በጸሎት፣ በፍቅር፣ በአንድነት፣ በህብረት ነው ሊወጣ የሚችለው። አንድነት ሳይኖረን ብንጸልይ እግዚአብሔር አይሰማንም። ህብረት ሳይኖረን፣ ፍቅር ሳይኖረን ብንጸልይ እግዚአብሔር አይሰማንም። ብዙ እኮ እንጸልያለን። እስኪ ዛሬ እንኳን የተገኘነው ሰዎች ጸሎታችን ከእውነት ቢሆን ኖሮ እኮ ለሀገራችን በቂ እኮ ነበር። ለሀገራችን በቂ ነበር እኮ ወዳጆች። መምጣታችን መልካም ነው፣ መገኘታችን መልካም ነው። ግን ከልብ ነው ወይ ነው ጥያቄ። እና ወገኖች እባካችሁ በሀገራችን የመጣው በቤተ ክርስቲያናችን የሚታየው በጎ ያልሆነው ነገር ሁሉ እግዚአብሔር እንዲያስወግድና መልካም የሆነው ነገር እንዲመልስልን ተግተን እንጸልይ፣ እንበርታ። እኛም እርስ በርሳችን እንከባበር፣ እንፋቀር። ዛሬ እኮ ቤተክርስቲያናችን ያለችበትን ሁኔታ ስናስብ፣ አገራችን ያለችበትን ሁኔታ ስናስብ እኮ እኛ እዚህ እርስ በርሳችን እኮ የምንጣላበት ነገር እንደ ጉድ ነው እኮ። ሊሆንም አይገባም ወገኖች። በቤተሰብ፣ በቤተ ክርስቲያን፣ በሁሉም አካባቢ ባካችሁ እንታረቅ፣ እንስማማ፣ አንድ እንሁን። ይሄ ነው መልእክቴ። ይሄ የዲያብሎስን መጥፎ ነገር ለመቃወም ወይም ደግሞ ለማፍረስ ለመሻር ክርስቶስ ተገለጠ። ሌላው ደግሞ አንድነትና ሶስትነትን ይገልጥ ዘንድ ነው። የሥላሴ አንድነትና ሶስትነት ጥንትም ሆነ ፍጻሜ የለውም። መጀመሪያ ፍጻሜ የለውም። ነገር ግን በሕገ ብሉይ ኪዳን በሕገ ኦሪትም ቢሆን በብዙ ኅብረ መልክ፣ በብዙ ኅብረ ትንቢት፣ በምሳሌ ታይቷቸዋል። ለሰዎች ለነቢያቱ አነጋግሯቸዋል። ነቢያቱ እግዚአብሔር እንዲህ ይላል እያሉ ይናገሩ የነበሩ ከእግዚአብሔር የሰሙትን ነው፣ ከእግዚአብሔር ያዳመጡትን ነው፣ ከእግዚአብሔር ያገኙትን ነው። ነገር ግን በዚህ በሕገ ወንጌል ከዚያ በተለየ ሁኔታ ያ በማይታየው አምላክ፣ ድምፁ ብቻ በሚሰማው አምላክ፣ በማይዳሰሰው አምላክ ተዳሰሰ። በዮርዳኖስ መካከል ቆሞ መንፈስ ቅዱስ በአምሳለ ርግብ፣ እሱም በአካለ ሥጋ፣ መንፈስ ደግሞ አብ ደግሞ በደመና ሆኖ ታይቷል። ስለዚህ የሥላሴን አንድነትና ሦስትነትን በተረዳና በገባ ሁኔታ ለመግለጽ ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ ክርስቶስ ተገለጠ። ሌላው ደግሞ ሰውን እንደወደደው ለማጠየቅ የሰው ፍቅር ነው ወደዚያ የሳበው፣ ሌላ አይደለም። ሊቁ ፍቅር ሰሐቦ ለወልድ ኃያል እመንበሩ ይላል። ወልድን ከመንበሩ ወደ ታች ያወረደው፣ የሳበው፣ ያመጣው፣ የገለጠው የሰው ልጆች ፍቅር ነው፣ ሌላ አይደለም። የእኛ ፍቅር ነው። ያ የእኛ ፍቅር የሳበው፣ የእኛ ፍቅር እንዲገለጥ ያደረገው፣ የእኛ ፍቅር ያመጣው አምላካችን እርስ በርሳችንም እንድንፋቀር ተፋቀሩ በበይናቲክሙ፣ እርስ በርሳችሁ ተዋደዱ ብሎናል። ስለዚህ ሁላችንም በእውነቱ ቃሉን ሰሚዎች ብቻ ሳንሆን አድራጊዎች እንድንሆን አደራ እላለሁ። በተገለጠው የተገለጠውን ደግሞ እንግለጠው። ተገልጦ ያስተማረንን እኛም ደግሞ ለሌላው እንግለጥ፣ ለሌላው እናስተምር፣ ለሌላው እንድረስ። ብርሃናችሁ በሰው ፊት ይብራ ተብለናልና በጎ የሆነው ስራችን፣ በጎ የሆነው ፍቅራችን፣ አንድነታችን፣ ህብረታችን፣ ይሄ ነገር ለሰዎች ሊታይ ያስፈልጋል። ያንን ሲያዩ የዚያ ምንጭ አምላካችን መሆኑን ስለሚያውቁ አምላካችንን ያመሰግኑታልና። ስለዚህ ሁላችንም በዚህ በዘመነ አስተርእዮ የፍቅር፣ የይቅርታ፣ የአንድነት፣ የትብብር ሰዎች እንድንሆን አደራ እላለሁ። ለዚህም እግዚአብሔር ሁላችንን ይርዳን። እንግዲህ በእውነት በዚህ ቦታ ያላችሁ ምዕመናን ከምን ተነስታችሁ እዚህ እንደደረሳችሁ ሲነገር ነበረ። እኔ በተወሰነ ደረጃ እሰማ ነበረ። በተለይ ዲያቆን ኃይሌ ብዙ እዛ እንገናኝ ስለነበረ ይነግረኝ ነበርና ዛሬ እዚህ በመድረሳችሁ በእጅጉ በጣም ደስ ብሎናል። ለዚህ ያበቃችሁ እግዚአብሔር ምስጋና ይግባው። በዚህ ስራ ላይ ከቀድሞ ጀምሮ እስካሁን ድረስ የደከማችሁትን፣ የወጣችሁትን፣ የወረዳችሁትን ካህናቱንም ምዕመናኑንም ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ እንላለን። ሌላው ደግሞ እንግዲህ ያው በጣም ዛሬ በዛ ብላችሁ ስላየኋችሁ በጣም ደስ ብሎኛል። ከዚህ የበለጠ እንበዛለን ብዬ ተስፋ አደርጋለሁ። የሰላም አምላክ ከሁላችን ጋር እንዲሆን እጸልያለሁ። ትናንትና በተለይ ከሮተርዳም ካህናት ጋራ በሰፊው ለመወያየት ችለናል፣ እኔና ስራ አስኪያጁ። ለዚህም የሰነበተ ስብከት ስምምነት አንድ ቀን ሮተርዳም ሄደን ምዕመናንን ማነጋገር እንዳለብን ተስማምተናል። ስለዚህ የዛሬ ወር ማለት ነው February 23 እሑድ ሮተርዳም መጥተን እናነጋግራለን። እስከዚያ ሁላችሁም ሰላማዊ የሆነ ጉዞ አስባለሁ እንላለን። የሰላም አምላክ ከሁላችን ጋር ይሁን። በዓሉ የተባረከና የተቀደሰ በዓል ያድርግልን። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ።
ይእዜ ትስዕሮ ለገብርከ ታቦት እንተ ውስቴታ ኦሪት ውቱረ ይከድንዋ በወርቅ። በሰላም እግዚኦ በከመ አዘዝከ ታቦት እንተ ውስቴታ ኦሪት ውቱረ ይከድንዋ በወርቅ።
ፍቅርሽ ነው።